ልጆቻችሁን ይኸውላችሁ ከልጆቻችሁ ባሎች እና ከልጆቻችሁ ባል ቤተሰብ ጋር ስትደባለቁ ገደባችሁን እወቁ።
Yeah, በጣም በቃ ልጅሽ ወዳ ካመጣችሁ accept አድርጊ።
Accept ታደርጋላችሁ። ልጅሽን ጓዳ አስገብተሽ አንቺ ደስተኛ እንድትሆኝ ነው የምፈልገው፣ ግን አስቢበት ትንሽ ብላችሁ ማለት ነው ጊዜ ስጧቸው። በመጨቅጨቅ ሰው አይቀየርም። ይሄ ልንገራችሁ። እኔ አንዳንዴ ልጆቼ ሲያጠፉ ምን እንደማደርግ ታውቂያለሽ? ጌታን ነው የምልሽ። አሁን እንደውም መቅጣት አልችልም። መኝታ ቤት ተዘጋና ማለት ነው እስክሪፕቶና ደብተር፣ እግዚአብሔር ነው የምልሽ፣ እስክሪፕቶና ሉካርዶ ማማ ይቅርታ እስኪሉ ድረስ አላስወጣቸው። እግዚአብሔር ነው የምልሽ፣ የመጀመሪያ ልጄ ማለት ነው የሆነ ጊዜ ላይ በጣም እንትን ብለን አንድ ሰዓት መኝታ ቤት አስቀምጫት፣ ከዛ በኋላ ስርዓቷን ያዘች ያዘች፣ በቃ አለቀ። ቆልፌ ማለት ነው። ብትቀጠቅጥ ምን ብትል የራስሽ ጉዳይ፣ እስቲ ምንም እንደምታመጪ አለው። ከዛ ነግርሽ ነው ጽፋ የእሷ ጥፋት በለጠ። ከዛ ይቅርታ ብላ ከዛ በኋላ እግዚአብሔርን ነው የምልሽ ከፈለግን አንነጋገርም እንጂ ማለት ነው እንደው የፈለገ ነገር ቢሆን የሆነ ነገር እንትን ካለች ታስብና ማለት ነው መኝታ ቤቷ ነው የምትሄደው። ታስብና ከዛ ይቅርታ ትልሻለች። አለቅ። እንደዚህ መስሎኝ ነበረ፣ እንደዚህ ነው፣ እኔም በአንቺ እድሜ እንደዚህ ነበርኩኝ እላታለሁ። እኔ ያጠፋሁትን ጥፋት ደግመሽ በዛ ውስጥ አትገኝ። እኔ ቢያንስ በእድሜ በልጥሻለሁ። አንዳንድ ነገሮች ይላል። አንዳንዴ እኔ የማላውቀውን ነገር ታስረዳኛለች። እሺ ብዬ እቀበላለሁ። ልጅ ናት ብዬ አልንቅም። እውነቱን ልንገራችሁ።
ልጆች አናግሩ ነው እኮ የሚባለው። እዚህ ሀገርም ልጆችን communicate አድርጎ ችግራቸውን
እኔ አላናገርም። የኔ እናት እኔ ብዙ
Force ማድረግ አትችይም።
አሁን የኔ ልጅ የኔ እናት በሚቀጥለው ዓመት ይኸውልሽ የኔ እናት እንትን እግዚአብሔር እንግዲህ ወስዶ ይኸው በእነሱ ማለት ነው በስራቸው አሜሪካ ናት ትምህርቷ፣ በጣም intelligent ናት ተብሎ ካለ እድሜዋ ያው ሄዳልኛለች። ለዚህ ነፃ ነኝ፣ ህፃኗ ናት ያለችው እኔ ጋር ልልሽ ፈልጌ
ጸሎት አድርጊላት። ያ ጸሎት ነው የሚያስፈልገው። የደወልሽ ደህና ነሽ ወይ እንዴት ነው እንደዚህ አድርጊ፣ በዚህ ግቢ ውጪ፣ በጊዜ ግቢ፣ እንደዚህ አታርጊ።
እኔ ተረት ሁሉ ማለት ነው እየተረጎምኩ ነው የነገርኳት። ጨው ለራስ ስትል ጣፍጥ ያው ዊጥ ዊጥ ይላለሁ ካልሽ በ16 ዓመትሽ ዲቃላሽን ታመጫለሽ እላታለሁ። ትስቃለች። ፍርፍር ነው የምትለው ብታይ ማማ ባለጌ ትለኛል። ባለጌ ልጅ አልፈልግም ስለምላ እና የኔ እናት የኔ ልጅ አሁን እግዚአብሔር ይመስገን ዳይ ወደ አሜሪካ ሆይ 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 ራፕ ሆነሽ ነይ ብያት ማለት ነው። ሳቀች አልኩሽ፣ ሳቀች። እንደ ራፕ እንደዚህ ወይ ወይ ብለሽ እንትናን አሳይቻታለሁ። ማናታ አብሰለት ናት ምናምን የምትባለው ጎበዝ ከሆንሽ እንደሷ ትሆኛለሽ አልኳት። በጣም ጎበዝ ናት አልኳት። ከኢትዮጵያ ይኸው ቤተሰቦች አቅም የላቸው፣ አሜሪካ እንዳንቺ በጣም intelligent ስለሆነች ወስዶ ይኸው በነፃ እያስተማራት ነው ምናምን አልኳት። እንዴት አይነት ጎበዝ ብትሆን ነው ልጅ እንዳንቺ የኔ እናት። በይ አንቺም ቀጥይ ሂጂ።
ስታበዛ ነው።
ኧረ ተይ እዚህ ጋርማ አትግለጭ፣ በውስጥ እነግርሻለሁ።
እሺ፣ እኔ ቆንጆ sorry።
ይሄማ ሚስጥር ከወጣ ተይ። እኔ ብዙ ልጆች ነው ያሉኝ። By the way ሰዎች አይጠረጥሩኝም። ብዙ ልጆች ነው ያሉኝ።
ያርግልሽ፣ ችግር የለም በረከት ነው። ልጅ በልጅነት የሚወለድ ደግሞ ደስ ይላል።
እና የሚገርምሽ ነገር ማለት ነው
ማሳደግ ነው ማነጽ ነው እንጂ ሁሉ እየታገለ ያሳዝነኛል ያለ ሰው ሲወልድ፣ ምክንያቱም ብዙ process ነው ያለበት። እናት አታርፍም።
እኔ አልኳት መሰለሽ ልጄን ባለፈው ማለት ነው ይኸውልሽ አልኳት፣ እኔ ብትወልጂ እሽኮኮ አድርገሽ ትሄጃታለሽ እንጂ Okay አረዳሽም እላታለሁ። ፈነዳች አልኩሽ፣ ፈነዳች። እኔ ምን እኔም እብድ መስልሻለሁ እንዲ አለችኝ። ምን ነው እላታለሁ። እንዴ እኔ ትምህርት ሳልጨርስ ምን ሳልል ምናምን የምወልደው አለችኝ። ከዛ አይ ማታቂ መስሎኝ እኮ ነው አልኳት።
ትሰራለች። አሁን እኔም ለሴት ልጅ እንደዛ ነው የምለው።
እዚህ ሀገር እኮ አለችኝ፣ አንቺ በጣም እሳቶች ናቸው ትምህርት ቤት ምን አስተምራቸው። እዚህ ሀገር እኮ አማራጭ ሲያጡ እኮ ነው ትምህርት ምናምን ወይ ሳይሳካላቸው ይሄ በከለ ነው ምናምን የሚባል ነገር ያመጣሉ መሰለኝ። እሱ ሳይሆንላቸው ሲቀር እኮ ነው የሚወልዱት እንጂ እንትን እንደዚህ እንትን ለማግኘት ሳንቲም ምናምን ለማግኘት ምናምን አትለኝም እንዴ? ታውቂያለሽ እንዴ እላታለሁ። እንዴ እናውቃለን፣ እንዴት ነው የማላውቀው አለችኝ። ወይ በመድኃኒዓለም በይ ከዚህ በኋላ ይሄንን ነገር አላወራም አልኳት። እና የኔ እናት እዚህ ሀገር ያሰለጥናቸዋል ትምህርት ቤት።
System ኡ ያሰለጥናቸዋል ሁሉ ትምህርት ቤቱ ምኑ ጓደኞቻቸውን ያያሉ። ገባሽ? እና ያውቃሉ ማወቅ ልጆቻችን በደንብ እነሱ ነው የሚደክመው እናት።
የኔ ህፃኗ ልጅ ማለት ነው የአብስራ ቀዥቃዣ ናት። እና ከዛ ምን አለቻት? እንደዚህ አይነት ቀዥቃዣ ልጆች በ16 ዓመታቸው ነው የሚወልዱት፣ አርፈሽ ተቀመጭ ትላታለች። አረ ገና 7 ዓመቷ ነው። ተይ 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 ቫላንቲና አታሟርችባት አልኳት።
Active ስለሆነች ነው።
እችኛ በጣም እቺ ቀዥቃዣ ናት፣ ጡሊ ናት። እና ከዛ አርፈሽ ተቀመጪ ትላታለች። ከዛ እንዴ ቫላንቲን ተይ እንጂ ይሄን ያህል ተጽዕኖ ፈጥሬብሻለሁ እንዲ አልኳት። እኔ የምላትን እኮ
እናቷና እሷ ደግሞ እህቷን።
አይገርምሽም ወይ? ልጅ ግን
Yeah, ወይ ልጅ ደስ ይላል። ግን እኔ እዚህ ስመጣ
ይላል፣ ግን ዋጋ ያስከፍላል። ዜች ቀልድ እንዳይመስላችሁ፣ ቀልድ እንዳይመስላችሁ።
ቤተሰቦች ቆልፈሽ ራስሽ አውጥተሽ አስገብተሽ on time pick አድርገሽ ነው ልጆች ትምህርት ቤት ተፋጠሽ ነው።
እግዚአብሔር ይጠብቅልን ብለን ነው እንጂ ይኸውላችሁ አንድ ነገር ልንገራችሁ፣ ልጅ መውለድ አንድ ቀን ነው። ወልዳችሁ ለሌላ ሰው ሰጥታችሁ ብር መርዳት tranquil ነው። By the way ግን ይዛችሁ ማሳደግ እንደ ልጅ ለካ እንደዚህ ነው። እኛም እንትን
በጣም።
እውነቴን ነው። እኔ በጣም እኔ አንዳንድ ሰው ለልጄ ስል እየሰራው ብር እየላኩ ነው ሲል ማለት ነው። ብር መላክ ለባዳም ትልካላችሁ፣ ለሰው ልጆችም ትልካላችሁ። ልጆቻችሁን ለራሳችሁ ልጆቻችሁ ማጣት የማትፈልጉ ሰዎች ማለት ነው አብራችሁ ቂጣ እንኳን እየጋገራችሁ ቂጣ ቢጠፋ ደግሞ ልጅ ጎበዝ ያደርጋል። By the way ልጆቻችሁን ስትይዙ ማለት ነው እግዚአብሔርን ነው የምላችሁ እንደ ችግር ማለት ነው ጎበዝ የሚያደርግ በዚች ምድር ምንም ነገር አላየሁም። እኔ ባልቸገር ጎበዝ አልሆንም ነበር። ካሜራው ምን አቆሽሸው እኮ ነው እንጂ አይታዩም።
አሁን መጣ። Yeah.
ቆይ መብራቱን ልጨምርበት light ኡን አየሽ?
የወዳለሁ እኔ ቡና ceremony ምናምን በጣም ነው የምወደው።
አዎ አጫጭሴ ምን ብዬ አሁን እኮ ይኸውልሽ የኔ እናት ቆይ አየሽ፣ እንትን ካሜራው እንትን ስላለን አየሽ፣
Nice, I like it። እኔ እወዳለሁ እንደዚህ ቡና ነገር።
አምባሻ ሁሉ ጋግሬ ይኸውልሽ፣ ትላንት እንጀራ ደህና ወጥቶልኝ በዛ መስኮት ላይ አስቀምጫለሁ። ደህና እንጀራ ወጥቶልን ጥብስ ከልጄ ጋር እችትና ልጄ ትንሿ።
Hi.
አይ እሷ ትሰማም እባክሽ፣ የራሷን ስራ እየሰራች ነው። እና ይኸውልሽ
እኔም ትንሿ መጣች hi ብላኝ ነው ያለፈችው በጎኔ። እንዴ ናቸው?
ተመስገን ነው የኔ እናት፣ እግዚአብሔር ለዚህ እድሜ ያበቃን ጌታ።
ጤነኛ ልጅ መውለዱ ሰላም እግዚአብሔር ያሳድጋቸው ነው የሚባለው። የእሱ ስጦታዎች።
የኔ እናት ምንም ምንም ዘልዛላ ብትሆኝ ምንም እንትን ብትሆኝ ማለት ነው የኔ እናት ኦ እግዚአብሔር ከልጅ ጋር አንዳንድ ወላጆች ከልጅ ጋር ይፎካከራል እና ይገርመኛል። የልጅ life የልጅ life ነው። አሁን ጂጂ እኮ የሆነባት እኮ ዜዶ ምን እንደሆነ ታውቂያለሽ? ከልጅ ጋር መፎካከር የኔ life የኔ life ነው። መፎካከር አያስፈልግም። ብዙ ሰዎች አለው የሚገርምሽ፣ እዚህ እኛ ሀገርም አለው እዚህ በጣም ከልጆቻቸው ጋር እልህ ይያያዛሉ፣ ይፎካከራሉ። እድሜ የሚባል ነገር እኮ አለ እንዴ! ምንድን ነው?
በጣም እንዴ ህፃን ልጅ አይደለችም። እሷም እንግዲህ እናቴ ግን አይቼው አላውቅም። አለ
አለ ምን እሱም ሱሰኛ ነው። ምን
ኧረ
አዎ ሱሰኛ ነው። እዛ ቁሪውን እየሰበሰበ ሲያጨስ ፎቶና ቪዲዮ ልኮልኝ ባለፈው በእናትሽ ልቀቂው ሲሉኝ ኧረ እኔ አልለቅም ምን አገባኝና ነው።
አትልቀቂ young ልጆች ምናምን በቃ።
እንዴ ኧረ young አይደለም፣ 30 ምናምን አመቱ ነው። ምንድን ነው young? 35 ነው 34 አመቱ። ሙሉ ጌታ ጋሽ ሙሉ ጌታን እኮ አወራቸዋለሁ ዜዱዬ።
ወይ አሉ ያሳዝናሉ። እሳቸው ደግሞ ምስኪን
እሳቸውን አወራቸዋለሁ። ባለፈው ራሱ አሁን እነሱ 3 ቀን ነው ምናምን ተጣላ ምናምን ያሉ ጊዜ ደውዬላቸው ሳወራቸው ነበር። እና ጋሽ ሙሉ ጌታ በጣም ምርጥ ሰው ናቸው። By the way በጣም ያሳዝናሉ። በቃ ሰውየው ያሳዝናል ሀቅ።
ምን ያርጉታል?
እና እድሜያቸው እንደዛ ነው እንግዲህ። ሳምሪም ያው ጋሽ ሙሉ ጌታ ያው በስልክ ስላወሯቸው ደስ ይላሉ። ብቻ ምን ያደርጋል ያው ብዙ ነገር ትማሪያለሽ።
ትልቅ ሰው ናቸው። ጋሼ ነው የምትያቸው?
ጋሽ ሙሉ ጌታ እና ጋሽ ሙሉ ጌታ እኮ ሌላ ልጆችም አላቸው። ምን ሆነሽ? አረብ ሀገር ሁሉ ልጅ አላቸው።
ከሷ በኋላ፣ ከጂጂ በኋላ።
እና እንዴ በጂጂ የቆረቡ መሰለሽ እንዴ?
ያሽ ስትያቸው ነገር ሞኝ እሷን እዚህ ስለማያት ነው መሰለኝ።
ትልቅ እኮ ናቸው። ምን ሆነሽ ነው? ጂጂ ራሱ እኮ ትልቅ እኮ ናት። እንደ ህፃን surgery ሲያደርጉ አሉ። ይሄ plastic surgery ነው surgery የምትሉት አልችልበትም። እሱ ሲያደርጉ አሉ የሆነ ነገራቸውን ያጎላል አሉ እና ህፃን ህፃን ያጫውታቸዋል አሉ። ምን ትሰራለች እሷ እንደሆነ ጡረታ ሰውየው ጥሎላት ወጥቷል። አሁን እኮ እንደሷ ፈረንጅ ፈልጋ ሊሞት 5 ቀን የቀረው አጣብሳት ልጅቷ ብቻ ጡረተኛ በይ እንዳታረጋት ነው እኔ የፈራሁት። አለ መሰለሽ አንዳንዴ ህሊና የሚባል ነገር አለ። By the way ህሊና ነው ለብቻሽ የሚወቅስሽ። አሁን አንዳንዴ ጂጂን ህሊናዋ ሲወቅሳት የሆነ ጥሩ ነገር ትናገራለች። እጭ የራሱ ጉዳይ ህሊና ብላ ማለት ነው እንትን ስትል ማለት ነው የትኛዋን ጂጂ ማመን እንዳለብሽ ራሱ ይጠፋብሻል። እቺ ሴትዮ ትላንት እንዲህ ብላ አልነበር፣ ዛሬ ዝም ብለሽ ከተከታተልሻት ማለት ነው አንቺ ታብጃለሽ። እኔ የሆነ ሳለ አወስኩኝ። ከዛ በኋላ ሁሉ ቪዲዮቿን እያየው ምን እያልኩ አይ እቺ ሴትዮ normal አይደለችም አልኩኝ። እውነትም normal እንዳልሆነችም ሁሉ ያው እንግዲህ የጀርመን ስንት የሚሰማ ነገር አለ። ከወድዬ በኋላ normal እንዳልሆነች አወቅኩኝ። በቃ።
ቤተክርስቲያንም አትሄድም እኮ መሰለኝ አይደል? ቤተክርስቲያን የለም እዛ ሀገሯ እንደ ጀርመን ቤተክርስቲያን ይኖራል። ኢትዮጵያኖች እንኳን ላትሄድ ትችላለች።
ይህን ቤተክርስቲያን ነው ከቤቷ ራሱ የምትወጣው። የኔ እናት 3 ኪሎ ሜትር እንደዚህ 1 ኪሎ ሜትር ፊት ለፊት ካፍቴሪያ አለ። እዛ ነው ስጋው።
ካቶሊክ ምናምን ካሉ
ኧረ ምን ቤተክርስቲያን ምናምን የሆነ ሰዓት ላይ እንትና አይምሯን የመለሰው እንትና ነበር፣ ሆዴ ነበር። ሆዴ የሚባለው ልጅ ታውቂዋለሽ?
አይቻለሁ። ስንት ብጥብጥ እሱ ጋር መስቀል
እሱ እንደውም እንዴ መስቀል ሁሉ አስደርጎልን ሰላማችንን ሰጥቶን፣ ግን ሴጣኑ አሸነፈው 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 እንጂ ረቶት ነበር እና አልተቻለም።
ነበር እኮ February ላይ ሀገር ቤት ሄዳለሁ ሄዳለሁ ስትል ነበር። እንደዛው ጸበል እንኳን የምትጠመቅ እያልኩ ነበር እኔ።
አይ እሱስ ተይ እባክሽ፣ እሷን ታያት እና እሷ እንደሆነች ቅዥቢ ናት እና የሆነ ሰዓት ላይ መለስ ወሰድ ያደርጋታል። ግን ቢሆንም ይተዋል እንጂ እኮ አይሻለውም። ታውቂያለሽ አይደል?
ሰው ጋር ትገናኛለች እንዲህ ቡና መጠራራት ምናምን መሄድ መጫወት።
ማንም ይገናኛት። እሷን አምነሽ የኔ እናት በጣም ምን አይነት ባህሪ ያላት መሰለሽ ጂጂ። አሁን እንደዚህ ተጣልታሽ እኔ ከኔ ጋር ተጣልታ ታርቀን አይቻታለሁ እና ታርቃሽ ማለት ነው ለበቀል ነው የምትታረቅሽ። የሚገርምሽ ስህተት ለማግኘት ማለት ነው ልትጨርስሽ ማለት ነው። ውስጧ ጥሩ አይደለም። ለምን ያሳለፈችው ነገር ማለት ነው አንቺ በ simple ያገኘሽው ስለሚመስላት እኔ ያየሁትን ሴቶች ይዩ ነው እንደው ኑሮ ደቁሶ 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 ማለት ነው ከሰው በታች አደረጋት እንጂ እሷ ከአንቺ በላይ ምናምን ከሆነች አለቀልን አለቀልን። ግን ፈራጅ እግዚአብሔር አለ።
እንድትረጋጋ ሰው ቢኖራት ገባሽ?
እኔ እንግዲህ ሆዴ ነበር። ሆዴም በቃ ሰለቸው ሄደ፣ ወገቡም ተሰበረ። ቪዲዮ ለቅቄልሻለሁ፣ ሂጂና እዩ እንዴት ላዩ ላይ በቡትስ ወጣበት።
አይቻለሁ። Surgery ያደረኩ ምናምን ብሎ።
በቃ እሱን እያየሁ አልኩሽ ፍርፍር በቃ እንደው ግፌ እያልኩኝ።
ጓደኛ ነበረች መሰለኝ። ያው እሷም የሷ ቢጤ እብድ ነች ግን
አረ የኔ እናት አረ ጂጂን አምነሽ እኔ ውሃ አልጠጣም። ጂጂን አምኜ ጂጂን ፍሬን ምናምን አረ በጣም መጥፎች ናቸው ማለት ውስጣቸው ጥሩ አይደለም። ገባሽ? ምቀኝነት አለባቸው። አንድ ሰው ዜዶ ሳያውቅሽ ዜድዬ ምን አለ ሳያውቅሽ ከቀናብሽ mentality ው ችግር አለ። ቅናት መንፈስ አለባቸው። ቅናት እኮ ነው እንደዛ ያሳበዳቸው። By the way እርስ በእርስ ሲቀናኑ ይሄን ልብስ ለበሰች፣ እስቲ ዝም ብለሽ አዳምጫቸው። ሰልባጅ ለበሰች፣ እንትን ለበሰች የሚባባሉት ራሱ ሰልባጅ ለበሰች፣ እኔ ምን አገባኝ? ዜዶ ወርቅ ለበሽ፣ ሰልባጅ ለበሽ፣ እኔ የምፈልገው የአንቺን
መከባበር ይበልጣል።
እንዴ ዋናው ይመርብሽ እንጂ ገርምሽ ነገር እንደው ቆንጅዬ ጓደኛ ራሱ ሲኖረኝ አጠገቤ ማለት ነው ቆንጆ ሆና ምናምን አሁን የኔ ጓደኞች ኪናቸው ምናምን በፊት ማለት ነው አሁን እንኳን አንገናኝም እና ስድስት ጓደኞች ነበሩ። እሱም ትልልቅ ቦታ ናቸው እና መኪና ምንም አይመስልሽም ግን ይሉኛል። ምንም አይመስል በጣም ነው ደስ የሚለኝ።
ራስሻለሽ፣ happy ነሽ በቃ።
የአንቺ እንጀራ የአንቺ ነው፣ በቃ አለቀ። አንዳንድ ሰው ደግሞ መዳበሪያ ዶንያ ለብሶ ያምርበታል። የሚገርምሽ እኔ የእነሱን ልብስ ነበር የምለብሰው። ጌታን ነው የምልሽ። ልክ እኔ ላይ ሲገባ ልክክ ነው የሚለው። ከዛ አንድ ጓደኛ አለችኝ፣ አውልቂ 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 ትላለች።
ቁመና እኮ ነው፣ ሰውነት የሚቀበል ሰውነት አለ። አንዳንድ ሰውነት
እኔ ነኝ ሀብታም የምመስለው እና ከነሱ ነይ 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 ቶሎ በይ የኔን ልብስ አውልቂ። ደግሞ ሁሌ የምለብሰው የእሷን ልብስ ነው እና አሁን ያለችው ካናዳ ነው። ሀናን ትባላለች። በጣም ነው የምወዳት። የሚገርምሽ ግን በቃ አውልቂ ቶሎ በይ ቶሎ በይ ቶሎ በይ ደግሞ ልክክ ሲልባት ነይ አውጪ አውጪ ነገ አልለብሰውም ይሄን ልብስ ትላለች። ከዛ ሁሌ ምን ታደርጋለች መሰለሽ? የሆነ ቦታ የምንሄድ ከሆነ ማለት ነው እሷ የገዛችውን ልብስ ሁለት ልብስ አድርጋ ትገዛለች። እንደው አስቀንሳም ቢሆን ማለት ነው። ላለ ምክንያት አይደለም ስለምለብስ ማለት ነው። እንዴ ግዴታ ከነሱ ጋር ስትሄጂ መልበስ አለብሽ። የምትወስዱኝ ከሆነ እኔ ልብስ የለኝም ስለምላቸው የእነሱን ልብስ ነው by the way የምለብሰው። እነሱ ጋርም ነበር የምኖረው። የሚገርምሽ ተጠግቼ ማለት ነው። ማልፍ ነገር የለም ልልሽ ፈልጌ ነው።
ያልፋል። ኧረ መተባበር እኮ ነው።
ከዛ እኔ መስላቸዋለሁ ጋባዥ እኔ በቃ የሆነ ኩፍስ ያለ ሰውነት ነው ያለኝና ጊዜ ግን ከዛ ይዞኝ ሲሄዱ የሆነ ቦታ ይዞኝ ሲሄዱ ማለት ነው እኔ ነው የምመስለውና የተቀጠርንበት ቦታ ማለት ነው። ግን ችግሩ ገገማነቴ አይለቀኝም መሰል አለመቻሌ ያናድዳቸዋል እንጂ አንቺ እኮ የት እንደምትደርሺ ገገማ ባትሆኚ ይሉኛል። እና
ጥሩ ነው እኮ እንደሱ አንዳንዴ በጣም
ኧረ ጥሩ አይደለም። ኧረ ተይ ተይ ተይ። አሁን እኮ አልፎኝ እኮ ቆጨኝ እኮ ዜዱዬ፣ ተይ እንጂ ስንት ሰው ኧረ ቆጭቶኛል። ተይ ተይ።